ውድ ተመልካቾች፣ እንደምናችሁ። በዛሬው ፕሮግራም ከበድ ከበድ ያሉ ጥያቄዎች ሲያስፈልጉን፣ የ expert መልስ ስንፈልግ ወይንም ደግሞ የተሻለ case study ሆኖ የተሻለ relatively ደህና የሚባል መልስ ወይንም ደግሞ ለመልስ ጥቆማ ሊሰጠን የሚችል ነገር የሚያሳየን website ነው ማስተዋወቃችሁ። Website ኡ Coursera ይባላል። Coursera እንደምታዩት "Make every student hour count" ይላል። Access 100 million course specific study material ይላል። እነዚህ ሁሉ ነገሮች ያሉት ናቸው። እንዴ አሁን ዛሬ እንዴት Coursera እንዴት ይሰራል፣ እንዴት አድርገን ልንጠቀመው እንችላለን የሚለውን ነው ማሳያችሁ። እስኪ ከጥያቄ እንጀምርና ጥያቄ Coursera ላይ መጀመሪያ search እናድርግና እንዴት አድርገን Coursera ን መጠቀም እንደምንችል አብረን እንመለከታለን። እዚህ ጋር ይሄ ጥያቄ አለ እንደምታዩት፣ ይህን በቀጥታ ከኢንተርኔት ላይ download ያደረኩት ነው። Then እችን ጥያቄ ኮፒ ላርጋትና ጎግል ላይ ሄደን እንፈልገው የዚህን ጥያቄ መልስ። እንደምታዩት ያው ብዙ መልስ መጥቷል። Chegg ይላል። Chegg ም እንደ Coursera ነው፣ ግን በክፍያ ነው። Transtutor፣ Chegg እንደዚህ እያለን ወደታች ስንሄድ በእርግጠኝነት Coursera ንም እናገኘዋለን። ያው እዚህ ጋር እንደምታዩት dashboard and visual data visualization ከሚባል ላይ ነው ይሄ ጥያቄ፣ እሱ ላይ ያለ ከነመልሱ ይለናል። የ Coursera። Then ይህን click እናድርገው። አሁን የጥያቄውን ያሳየናል። የመጀመሪያው step እየመጣ ነው። ስለዚህ ጥያቄውን ይከፍትልናል። ያው ከፍቶልናል። አያችሁት? ቅድም የጻፍኳትን ጥያቄ ራሷን ነው የከፈታት። ከዛ አሁን ወደ መልሱን ከየት ነው የምናገኘው ነው። እንደዚህ ጥያቄውን ካሳየን በኋላ መልሱን ግዙት ነው የሚለው በአብዛኛው፣ ማለት እንዲህ ዝም ብሎ በነፃ አይሰጠንም። አያችሁት? እንዲህ cloudy ነገር ያደርገዋል። መልሱን በትክክል አያሳየንም። So ምን እናርግ ነው አሁን እንደዚህ በሚያደርግብን ጊዜ እንዴት አድርገን መልሱን ማየት ማወቅ እንችላለን ነው። የመጀመሪያው step view full document እንበለውና ላሳያችሁ እስኪ፣ ያሳየናል። Sign up ይላል። ስለዚህ sign up እናርግ። Sign up with email። Already account ካለኝ የመጀመሪያ account ኤን ማስገባት ነው። Account ከሌለኝ ደግሞ አዲስ መክፈት ነው የሚሆነው ማለት ነው። ሁለቱንም step ኡን አሁን already account ስላለኝ ባለኝ account እንሂድና ላሳያችሁ። ከሌላችሁም ግን ምንድነው የሚደረገው? Email password አስገብተን sign in already ያልኩት ስለከፈትኩ ነው። መጀመሪያውኑ account ኡ ስላለኝ ነው የ Coursera account። I'm not robot እለዋለሁ። Traffic light ያለበትን እንትን click አድርግ ነው የሚለው፣ አረኩኝ። Next። Then login እንለዋለን ማለት ነው። እሺ፣ አሁን ገባው። Continue to access ስለው የሚለውን ላሳያችሁ። አያችሁት? እዚህ ጋር ግዙ ይላል። የዚህን ጥያቄ መልስ per month ምናምን እያለ PayPal በእነዚህ ምናምን መክፈያ way ኦቹን አመጣልኝ። ግን እኛ አሁን ኢትዮጵያ ውስጥ እንደምታውቁት እንደዚህ አይነት የመግዣ አማራጭም የለም። ሁለተኛ ደግሞ Coursera ራሱን የቻለ ሌላ አማራጭ አለው። አማራጭ ስላለው ያንን አማራጭ ነው አሁን ማሳያችሁ። እንደዚህ ሳንከፍል እንዴት አድርገን Coursera ውስጥ ያሉ የምንፈልጋቸውን ጥያቄዎች ማግኘት እንችላለን የሚለው ነው የምናየው። እሺ፣ ለማየት ከዚህ በኋላ የማሳያችሁን step አንድ በአንድ ተከታተሉ። በመጀመሪያ አንድ ጽሁፍ ከጎግል ላይ እንፈልጋለን። ለምሳሌ እስኪ ጎግል ላይ Education in Ethiopia ብለን እንጻፍ። ያው መጥቶልኛል። እስኪ የመጀመሪያውን education in Ethiopia የሚለውን "Public education is free in Ethiopia" የሚል ከቀጥታ randomly ያገኘሁትን ጽሁፍ ነው። እንውሰደውና ከዚህ ጽሁፍ ላይ የተወሰነውን ኮፒ እናደርግ። ይህ ጽሁፍ እንደምታዩት ያው ከኢንተርኔት ላይ በቀጥታ የተወሰደ ነው። ያ ማለት ጎግል ላይ አለ። Plagiarism በቀጥታ የሰው የወሰድነው ጽሁፍ ነው። Plagiarism አለው ማለት ነው። Then ይህን plagiarism ለማጥፋት Article Spins ብዬ ጻፍኩኝና Article Spins ማለት ደግሞ ራሱን የቻለ አንድ website ነው። የጻፍነውን ጽሁፍ በሌላ ቋንቋ ጽፎልን paraphrase አድርጎልን ማለትም ከ plagiarism free የሚያደርግልን ነው። Article Spin ከከፈትን በኋላ ወደ ታች ስንወርድ dialog box ይመጣል። እሱ dialog box ውስጥ እንደምታያቸው ብዙ ኦፕሽኖች አሉ። ከዚህ ውስጥ Article Rewriter የሚለውን ከፍተዋለሁ። እዚህ box ውስጥ ቅድም education in Ethiopia ያልኩ ብዬ ኮፒ ያደረኩትን ጽሁፍ paste አደርገዋለሁ። Paste ካደረኩት በኋላ rewrite እለዋለሁ። Rewrite ካረገልኝ በኋላ export to doc እለዋለሁ። ያ ማለት ወደ Word ይወስድልኛል ማለት ነው። Word ላይ ያስቀምጥልኛል። Download አድርጎታል። እንደምታዩት ይሄ document አሁን የኮርሴሮ 22 ተብሎ Word ላይ ተቀምጧል ማለት ነው። አሁንም እንደገና ኮፒ አደርገዋለሁ። እንደገና rewrite አደርገዋለሁ 10 ጊዜ። ምክንያቱም ኮርሴሮ አምስት document እንዲለቅልን 10 rewrite፣ 10 የራሳችንን unique material upload ማድረግ ስላለብን ነው። እሱን ከዚህ በመቀጠል ነው ያለን። ይህን process 10 ጊዜ እንቀጥሏለን። እንደምታዩት ኮርሴሮ 21፣ 22፣ 23 ወርዶልኛል። 24 እያልን ይኸው እዚህ ጋር ተደርድረዋል 10። Then እነዚህን አስሮች ወደ አንድ folder እንወስዳቸዋለን ኮፒ አድርገን በኋላ ኮርሴሮ ላይ upload ለማድረግ ልናገኛቸው የምንችለው ቦታ folder ውስጥ እናስቀምጣቸዋለን ማለት ነው። Then ኮርሴሮ የሚለውን ስም rewrite እናደርገዋለን፣ rename እናደርገዋለን። ለምሳሌ edu እንበለው፣ edu 22፣ edu 23፣ edu 24 እያለን እናስቀምጠዋለን ማለት ነው። በመቀጠል እስኪ የቅድሟን ጥያቄ ለመስራት ወደ ኮርሴሮ እንሂድ። ኮርሴሮ እንሄድና የቅድሞቹን document ኦች upload እናደርጋለን። እንዴት upload እናደርጋለን የሚለውን እስኪ ደግሞ አሁን ከዚህ በመቀጠል እንከታተል። እቺን ሶስት ማዕዘን ነጠብጣብ ስነካት earn የምትል ትታያችኋለች። Dashboard፣ student፣ earn የምትለውን click ሳደርጋት free access ለማግኘት ሁለት አማራጭ ይሰጣል። Refer your friend እና upload document ይላል። እኔ አሁን upload በማድረግ ነው የፈለግኩት። Upload የሚለውን click አደረግኩት። ያው add document የምትል option አለቻት። Document add ለማድረግ ቅድም ወደ አስቀመጥኩበት ቦታ ያው መሄድ ነው። እሱ ጋር ያው education 22፣ education 23 የሚሉ ይታያቸዋል። እነሱን upload አደርጋለሁ። ያው የኮርሱ ምን ኮርስ ነው ይላል። ዝም ብዬ history ልበለው ለጊዜው history course ነው በሚለው። History 10 ነው አልኩት። ያው process እያለ ነው። Process ኡን ሲጨርስ accept ይላል። ከታች እንደምታዩት accept accept accepted ያላቸው አሉ። ብዙ ከሆኑ ሁሉንም upload ማድረግ ነው። አሁን 22ን ደግሞ ምን እንደሚል 22ን ደገምኩት። መጀመሪያ ስላረኩት upload አድርገዋል ይለኛል። ስለዚህ upload ያላረኩት 23ን ነው። 23ን upload አደርገዋለሁ። አሁንም history 10 ነው የምበለው። አሁን በድጋሚ አሁንም process እያለ ነው። እንደምታዩት ከጎኑ 8 ይቀራል ይለኛል። 8 የሚቀረ ምን ለማድረግ ነው? አምስት document ኦችን፣ አምስት ጥያቄዎችን ወይንም አምስት PDF ኦችን ከ Coursera ላይ በነፃ ለማግኘት ነው። 10 ስናደርግ አምስት ይለቅልናል ነው ያልኳችሁ። Process እያደረገ ነው። Process አድርጎ ከጨረሰ በኋላ ቀጣዩን step እናያለን። አሁን ከታች እንደምታዩት unlock two ይለኛል። የመጀመሪያ ሁለት የቀረኝ አለ። አሁን 10 ሳደርግ ሰባት እንትኖችን ይከፍትልኛል ማለት ነው። እሺ፣ በመቀጠል ወደ ቅድሙ ጥያቄ እስኪ እንመለስ። የመጀመሪያ ስላለኝ የመጀመሪያውን ተጠቅሜ ላሳያችሁ። የቅድሟን ጥያቄ ኮፒ እናርጋት። እችን ጥያቄ ጎግል ላይ እንወስድና search እናርጋት። እንደምታዩት ኦፕሽኖች አምጥቶልኛል። Check እንደ Coursera ሌላ የሚከፈልበት ነው። Coursera ላይ እንደምታዩት dashboard and visual docs የምትል ውስጥ አለች አለ። ያው ጥያቄዋን አሁን ከቅድሙ የሚለየው ምንድነው? Upload አድርጌ ስለጨረስኩኝ ጥያቄዋን ይከፍትልኛል። በአጋጣሚ ይሄ ጥያቄ ያለው የሆነ PDF ላይ ነው። ስለዚህ ያንን PDF download ማድረግ እንችላለን ማለት ነው። ቅድም ግን እንዳያችሁት አይደረግም ነበር፣ ግዛው ነበር የሚለው። አሁን ግን ግዙት ሳይሆን የሚለው በቀጥታ download አድርጎልናል። Download ያደረገውን ስንከፍተው ጥያቄውን ከነመልሱ እናገኘዋለን ማለት ነው። ያው እንደምትመለከቱት እንግዲህ PDF ከፍቷል። አንደኛው ላይ የቅድሙ ጥያቄ መልስ አለ። Grid line ነው ይላል። Grid lines ነው መልሱ እያለን ነው። Coursera ለእንደዚህ አይነት ነገር ይጠቅማል። ስለዚህ ተጠቀሙት። Specially በጣም ከባድ የሆነ ጥያቄ ወይንም hint ስንፈልግ at least መልሱን በቀጥታ ባንወስደው እንኳን እንደ case study የመሳሰሉ ነገሮችን በራሳችን ስለሆነ በአብዛኛው የምንሰራቸው ግን hint እናገኝበታለን ጥያቄውን እንዴት እንደምንሰራ። ፊዚክስ፣ ኬሚስትሪ የመሳሰሉ ከባባድ ትምህርቶች ሲገጥሙን ደግሞ ሙሉ ለሙሉ ያለቀለት መልስም ከ Coursera ላይ ማግኘት እንችላለን። አሰራር ያሳየናል፣ step ያሳየናል። እንደዚህ ልንጠቀምበት እንችላለን። ለዛሬ ይበቃናል። በሚቀጥለው ፕሮግራም በሌላ website በሌላ እንትን እንገናኛለን። ደህና ሁኑ።